ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከምሽቱ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት የምሽቱ 2 ሰዓት ዜናዎቻችንን ወደ እናንተ ማድረሳችንን እንጀምራለን። አሸናፊ እንዳለ ነኝ። አብራችሁን ቆዩ። በአረንጓዴ አሻራ የሚካሄደው ልማት በአምራች ኢንዱስትሪው ዘርፍ የሚስተዋለውን የግብዓት አቅርቦት እጥረት ለማቃለል ድርሻው የጎላ ነው ሲሉ የኢንዱስትሪ ሚኒስትሩ መላኩ አለበል ተናገሩ። የኢንዱስትሪ ሚኒስቴር ከተጠሪ ተቋማት ጋር በመቀናጀት አሻራችን ለትውልዳችን፣ ለትውልድ እንስራ፣ ለኢትዮጵያ እንትከል በሚል በሀዲያ ዞን ሾኔ ከተማ ችግኝ ተከላ መርሃ ግብር አካሂዷል። መሐመድ አልቃድር ተጨማሪ አለው።
የአረንጓዴ አሻራ ልማት የመሬት ለምነትን በመመለስና የአየር ንብረት ለውጥን ተጽዕኖን በመቋቋም በምግብ ሰብል ራስን ለመቻል የሚደረገውን ጥረት ለማገዝ ፋይዳው ከፍተኛ መሆኑ ይገለጻል። የአረንጓዴ ልማቱን ስኬታማ ማድረግ ግብርናውን በማዘመን ምርታማነትን ከማሳደግ ባለፈ አምራች ኢንዱስትሪው ዘርፍ ላይ የሚስተዋለውን የግብዓት እጥረት ችግር ለመፍታት እድል የሚሰጥ መሆኑን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በደቡብ ክልል በሀዲያ ዞን ሾኔ ከተማ የችግኝ ተከላ መርሃ ግብር ባከናወኑበት ወቅት ተናግረዋል።
አምራች ኢንዱስትሪዎቹ ሁልጊዜ ግብዓት ይፈልጋሉ። ግብዓታቸው አንድም የማዕድን ጥሬ ዕቃ ነው፣ ከማዕድን የሚገኝ ጥሬ ዕቃ ነው። ሁለተኛው ደግሞ ከግብርና የሚገኝ ጥሬ ዕቃ ነው። ይሄ ከግብርና የሚገኝ ጥሬ ዕቃ ከደንም፣ ከአትክልትና ፍራፍሬ እና ከሰብል፣ ከእንስሳት የሚገኝ ውጤት ነው። ስለዚህ ይህንን ለማሻሻል በተለይ የአረንጓዴ አሻራ መርሃ ግብር የአምራች ኢንዱስትሪዎቹ ያለባቸውን የግብዓት አቅርቦት ችግር በዘላቂነት በመፍታት ረገድ ትልቅ አስተዋጽኦ የሚያበረክት በመሆኑ ንቅናቄውን በልዩ ሁኔታ ለመፈጸም ያለንን የሰው ኃይል አስተባብረን እየተገበርን እንገኛለን።
በአረንጓዴ አሻራ መርሃ ግብር ትግበራ እንደ ሀገር የተያዘውን እቅድ እንዲሳካ ሚኒስትሩ ዘርፉን የሚከታተልና የሚያጠናክር የሰው ኃይል በማደራጀት የተለያዩ ስራዎችን ያከናወነ መሆኑ የተገለጸ ሲሆን፣ የተስተካከለ የአየር ንብረት እንዲኖር ብዝሃ ሕይወት ላይ በትኩረት መሰራት እንደሚገባው ደግሞ የኢንዱስትሪ ሚኒስትር ዴኤታው አቶ ሽሰማ ገብረስላሴ ተናግረዋል።
ምርታማነታችን ለመጨመር ለምሳሌ እኛ አሁን ባለንበት ሁኔታ ኢትዮጵያ ታምርት የሚል ዘመቻ ውስጥ ነው ያለነው። ኢትዮጵያ እንድታመርት ግብዓቶች ያስፈልጋሉ፣ የተስተካከለ የአየር ጸባይ ያስፈልጋል። ስለዚህ ጠቅላይ ሚኒስትራችንም ይህንን ሲያውጁ አጠቃላይ ሁኔታውን ግምት ውስጥ በማስገባት ስለሆነ ይህንን ተከትሎ የመጀመሪያውን ዙር እንደ መስሪያ ቤት ማለት ነው። እንደ ግለሰብ አራት አምስተኛ ጊዜያችን ነው። እንደ መስሪያ ቤት ግን ይሄኛውን ዙር የመጀመሪያ አድርገን እየተከልን ያለ ነው።
በሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ አባል ዶክተር አብርሃም አለማየሁ ባለፉት ዓመታት ኢትዮጵያን አረንጓዴ ለማልበስ የተጀመረው ንቅናቄ ውጤት እያስገኘ መሆኑን ተናግረዋል።
በሀገራችን የተጀመረው በተለይ ኢትዮጵያን እናልብሳት የሚለውን መርሃ ግብር ያው ጀምሮ መስራት ከጀመረ ቆይተዋል። ከዚህ ቀደም ሌሎች አካባቢዎች ላይ በዚሁ በተመሳሳይ ሁኔታ ችግኞችን የመትከል መርሃ ግብር ነበራቸው፣ አድርገዋል። ይሄኛውም ዘንድሮ በሾኔ ከተማ በአደዋቾ ወረዳ ውስጥ እየተደረገ ያለው የዛው አካል ነው ማለት ነው። ደን የራሱ የሆነ ከፍተኛ አስተዋጽኦ ያለው ስለሆነ ያንን ከማድረግ አኳያ ከኢትዮጵያን እናልብስ ባሻገር ኢንዱስትሪ አካባቢ ላይ የሚያደርሰውን የአካባቢ ጥበቃ ጋር ያለውን ከመከላከያ አኳያ ትልቅ ፋይዳ ያለው ብሎ ነው የምንወስደው።
በችግኝ ተከላ መርሃ ግብሩ ላይ የኢንዱስትሪ ሚኒስቴርና የተጠሪ ተቋማት አመራሮችና ሰራተኞች እንዲሁም የሀዲያ ዞን አመራሮችና የአካባቢው ነዋሪዎች ተሳትፈዋል።
በኢትዮጵያ አንድነትና ወንድማማችነት እንዲጎለብት እየተሰራ መሆኑን የብልጽግና ፓርቲ ጽሕፈት ቤት የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሬሳ ገለጹ። የብልጽግና ፓርቲ ጽሕፈት ቤት በ2014 በጀት ዓመት ያከናወናቸውን ተግባራት በባህር ዳር እየገመገመ ነው። በግምገማው ከሁሉም ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ የፓርቲው የሕዝብ ግንኙነት ኃላፊዎችና ባለሙያዎች ተሳታፊዎች ናቸው። በሕዝቦች መካከል መቀራረብ እንዲኖር የመለያየትና የመጠራጠር ስሜት እንዲጠፋ መሰራቱንም ዶክተር ቢቂላ ሁሬሳ አመላክተዋል። ከ30 ዓመታት በፊት ጀምሮ ተዘርቶ የነበረው የመለያየት አስተሳሰብ እየጠፋ የወንድማማችነት አስተሳሰብ እንዲተካ እየተሰራ መሆኑን ገልጸው የብልጽግና ሀሳቢዎችን በማስረጽና ኢትዮጵያንን በብሔራዊ አንድነት የማስተሳሰር ስራ መሰራቱንም ተናግረዋል። ኢትዮጵያ በህልውና አደጋ ውስጥ በነበረችበት ጊዜ የብልጽግና ፓርቲ የህዝብና የዓለም አቀፍ ግንኙነት ዘርፍ በብቃት መስራቱንም አብራርተዋል። በኢትዮጵያ ላይ እየተካሄደ ያለውን የሐሰተኛ የሚዲያ ዘመቻን በመመከትና የኢትዮጵያን አንድነት እንዲጸና የተሰሩ መልካም ስራዎች መኖራቸውንም ያስታወሱት ዶክተር ቢቂላ ኢትዮጵያውያን በሐሰተኛ የሚዲያ ዘመቻ እንደማይለያዩ የታየበት እንደሆነም አመላክቷል። የኢትዮጵያንን ህብረ ብሔራዊ አንድነት ለመጠበቅ የሚያስችል የህዝብ ግንኙነት ስራ እንደሚጠበቅም አስገንዝበዋል።
የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋል።
ምርትና ምርታማነትን ለማሳደግ ለዘንድሮ መኸር አብዛኞቹ የእርሻ መሬቶች በኩታ ገጠም የእርሻ ዘዴ የሚሸፈኑ መሆኑን የስልጤ ዞን ምስራቅ ስልጢ ወረዳ ግብርና ልማት ጽሕፈት ቤት አስታወቀም። በምርት ዘመኑ ከ2000 በላይ ሄክታር መሬት ለማረም ታቅዷል። ተስፋዬ ለሜሳ ተጨማሪ አለው።
የምስራቅ ስልጤ ወረዳ የክላስተር አስተራረስ ዘዴን ጨምሮ ዘመናዊ ግብርና በስፋት ከሚከናወንባቸው በስልጤ ዞን ከሚገኙ ወረዳዎች ውስጥ ቀዳሚው ነው። በወረዳው ስንዴ፣ በቆሎ፣ ጤፍ፣ ማሽላና ሌሎችም የግብርና ምርቶች በስፋት ይመረታሉ። ኢቲቪ በአካባቢው ባደረገው ቅኝት ለዘንድሮ የመኸር ወቅት አርሶ አደሮች ማሳዎቻቸውን ለዘር እያዘጋጁ መሆኑን ተመልክቷል። አርሶ አደር ሁሴን ኡጎሮ ከወንድሞቹ ጋር በመሆን ባለው 5 ሄክታር መሬት ላይ ስንዴ ለመዝራት ማሳውን እያዘጋጀ ይገኛል።
የጀመርንበት ጊዜ አሁን አንድ 2 ወር ሆነዋል። እርሻ ከጀመርን ማለት ነው። በበሬ ተጨምረዋል። አንድ ከተጨመረ ያው በሁለተኛው ትንሽ ምናምን አረም ነገር ምናምን ትንሽ እንትን አይኑ ሲያወጣ ደግሞ እንደገና እንዘረዋለን። አሁን እኛ የምንዘረው 5 ሄክታር አካባቢ ነው። ያው በ5ቱ ሄክታር የምንጠብቀው እስከ 120 ኩንታል አካባቢ እስከ 130 ባለው ነው። ያው የምርቱ አሁን ዝናቡ ዘንድሮ ዝናቡ እጥረቱ ካለ እስከ 110 120 እናገኘዋለን። ከዛ በዛም የበለጠ 150 ልናገኝ እንችላለን። ያው የጊዜው እንትን ነው፣ የዝናቡ ሁኔታ ነው።
ከልጆቻቸው ጋር በመሆን ማሳቸውን ለዘር እያዘጋጁ ያገኘናቸው ሌላኛው የአካባቢው አርሶ አደር ረዲ ሁሴን የመኸር ወቅቱን በአግባቡ እየተጠቀሙበት መሆኑን ይገልጻሉ።
አባርሚ ግዝ ባለና ታኩ ሼሽተ ግን ረስናን አራት ለኝ ይደብልነን።
እስካሁን ድረስ ብቻ አራት ጊዜ አርሰናል። አሁን አንድ ነው የቀረን። በአምስተኛው እንዘራለን። ጥሩ ዝግጅት አድርገናል። ካምናው የተሻለ ምርትም እንጠብቃለን።
1500 ሄክታሩን።
የምስራቅ ስልጢ ወረዳ የግብርና ልማት ጽሕፈት ቤት ምክትል ኃላፊ መሐመድ አወል ጠሪሶ በወረዳው የመኸር ዝግጅት አብዛኞቹ መሬቶች በትራክተር እንዲታረሱ መደረጉን ገልጸዋል።
በ2014/15 የምርት ዘመን 2287 ሄክታር አቅደን ከአንደኛ ዙር እስከ አራተኛ ዙር እርሻ በማረስ ላይ እንገናኛለን። አሁን ይሄም በተለያዩ የመኸር ሰብሎች የሚሸፈን፣ ከዚህ ውስጥ ስንዴ 1700 ሄክታር ማሳ ስንዴ እንሸፍናለን። ከስንዴ ከሚሸፍነው ማሳ 75%ቱን በኩታ ገጠም የሚሸፍን ሲሆን አንደኛ ዙር እርሻ በሙሉንም በትራክተር ነው። እርሻ ሜካናይዜሽን በመጠቀም አሁን ይህ ማሳ የሚታየው በትራክተር የታረሰ ማሳ ነው። ስለዚህ ከዚህ ውስጥ ደግሞ ከ1700 እስከ 1500 ሄክታሩን በኩታ ገጠም፣ አሁን ይሄ አንደኛው ክላስተር ነው። እንደ ወረዳ ደግሞ ከ28 ክላስተር አለን፣ የስንዴ ክላስተር ማለት ነው።
በምስራቅ ስልጢ ወረዳ የበጋ ስንዴን ጨምሮ በዓመት እስከ ሶስት ጊዜ አርሶ አደሮች የተለያዩ የግብርና ምርቶችን ያመርታሉ። ለኢቲቪ ተስፋዬ ለሜሳ፣ ወራቤ፣ ስልጤ ዞን።
የዲጂታል ዘመን ያመጣውን በረከት ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባንክ ተማመኑበት ባንክ።
ቀጥለናል። ክቡራን ተመልካቾቻችን፣ የደቡብ ክልል ሴቶችና ሕጻናት ቢሮ ከክልሉ ሴቶች አደረጃጀት ጋር በመተባበር የምግብና ልዩ ልዩ ቁሳቁስ ድጋፍ አደረጉ።
ቢሮው ድጋፍ ያደረገው ለተፈናቃይ ወገኖችና በረሃብ ለተጎዱ ዜጎች እንደሆነም የኮንሶ ዞን ሴቶችና ሕጻናት ጉዳይ መምሪያ ኃላፊ ወይዘሮ ዝናሽ ቢታም አስታውቋል። የክልሉ ሴቶችና ሕጻናት ጉዳይ ቢሮ ምክትል ኃላፊ ወይዘሪት ኩሪባቸው ታንቱ እንደተናገሩት በክልሉ በተለያዩ አካባቢዎች ችግሮች ቢከሰቱም ኮንሶ ዞን ቅድሚያ ድጋፍ ያስፈለገው የጉዳቱ መጠን ነው ብለዋል። የክልሉ ሴቶች ሊግ ጽሕፈት ቤት ኃላፊ ወይዘሮ ነኢማ ሙኒር በበኩላቸው ይህ የመጀመሪያችን ድጋፍ እንጂ የመጨረሻችን አይደለም ብለዋል። መረጃው የኮንሶ ዞን መንግስት ኮሚኒኬሽን ጉዳይ መምሪያ ነው። የትምህርት ጥራቱን ለማረጋገጥ ተመራቂ ተማሪዎች በሙያቸው ጠንክረው ሊሰሩ እንደሚገባ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። ኮተቤ የትምህርት ዩኒቨርሲቲ በተለያዩ መስኮች ያስተማራቸውን ተማሪዎች አስመርቋል። መታሰቢያ ደረጀ ተጨማሪ አላት።
ከ70 ዓመታት በላይ የማስተማር ታሪክ ያለው ኮተቤ ትምህርት ዩኒቨርሲቲ በዛሬው ዕለት 1409 ወንዶችንና 1482 ሴቶችን በድምሩ 2891 ተማሪዎችን ነው በተለያዩ መስኮች ያስመረቀው። የምርቃት ስነ ስርዓቱ የክብር እንግዳ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ኮተቤ ትምህርት ዩኒቨርሲቲ በኢትዮጵያ በርካታ መምህራን የፈለቁበት ተቋም መሆኑን ጠቅሰው ተማሪዎች ጥራት ያለው ትምህርትን ተደራሽ ለማድረግ ሚናቸውን እንዲወጡ ጠይቀዋል።
የኮተቤ መምህራን ትምህርት ኮሌጅ በሀገራችን ከነበሩ በጣም ጥቂት የመምህራን ማሰልጠኛ የትምህርት ኮሌጆች መካከል አንዱና ዋናው ነበር። በወቅቱም በእውቀትና በዲሲፕሊን የታነጹ መምህራንን በማፍራት ሀገራዊ ተልዕኮውን በአግባቡ ሲወጣ ቆይቷል። ተመራቂ መምህራኑ ከእውቀት ባለፈ በስነ ምግባር የታነጸ ትውልድ ለመፍጠር ጠንክረው የሚሰሩ፣ መምህርነትን ትምህርት የሕይወት ዘመን ማሻገሪያ ድልድይ መሆኑን የሚገነዘቡና በተማሪዎቻቸው ዘንድ የባህል አብዮት ማምጣት የሚችሉ መሆን ይጠበቅባቸዋል።
የዩኒቨርሲቲው ፕሬዝዳንት ዶክተር ብርሃነ መስቀል ጠና የኮተቤ ትምህርት ዩኒቨርሲቲ በትምህርት ስርዓቱ ጠንካራ መሰረት ለመጣል እየሰራ መሆኑን አንስተው ተመራቂዎችም የነገው ትውልድ ምቹ የሆነች ሀገር እንዲረከብ ዛሬ ላይ ጠንክረው ሊሰሩ ይገባል ብለዋል።
ዩኒቨርሲቲያችን ሀገሪቱ የምትፈልገውን በተለይም በትምህርት ዘርፉ በኩል ከፍተኛ የሆነ አበርክቶ ያለው የተማረ የሰው ኃይል ፍላጎት ለማሟላት በሚደረገው ጥረት የበኩሉን ድርሻ ሲወጣ ቆይተዋል። አደራ የምትወስዱት ሀገርን፣ አደራ የምትወስዱት በድህነትና ችግር ውስጥ ሆኖ ያስተማራችሁን ሕዝብ ያለመከፋፈል፣ ያለማድላት በጸዳ አእምሮና በጸዳ እጅ ማገልገል ይገባቸዋል።
በተቋሙ በተለያዩ የትምህርት መስኮች የሰለጠኑ ተማሪዎችም በቀጣይ ያገኙትን እውቀት ወደ ተግባር ለመለወጥ እንደሚሰሩ ተናግረዋል።
ይህ ሽልማት ለእኔ ሲሰጥ ከአንቺ ብዙ ነገር እንጠብቃለን ነውና ትልቅ ኃላፊነት አለብኝ ወደፊትም። ስለዚህ በቃ ጠነክራለሁ።
ምርቃት ከደስታው ባሻገር ግን ተጨማሪ ኃላፊነቶችንም ይዞ የሚመጣ በመሆኑ ያንን ኃላፊነት ለመቀበል ዝግጁ እንደሆነ ያደረገኝ ልዩ ስሜት ነበረው። በአጠቃላይ በተሰማራሁበት የስራ ዘርፍ ብቁ እንደሆን value add የሚያደርግ ተጨማሪ ትምህርቶችን የወሰድኩትና እሱን ስራ ላይ በመዋል ውጤታማነቴን ለመጨመር ከፍተኛ ድጋፍ ያደርጋል ብዬ አስባለሁ።
ይሄ ውጤት የኔ ብቻ ሳይሆን የመምህራኖቹ ጭምር ውጤት ነው ማለት ነው። በጣም በሚገባ፣ ለሰው በሚረዳና እንዲሁም ደግሞ አሪፍ የሆነ የትምህርት አሰጣጥ ስለሰጡ ነው ይሄ ውጤት የተገኘውና እነሱም በጣም አድርጌ ነው የማመሰግነው።
ዩኒቨርሲቲው ብቁ መምህራንን ለማፍራት እንደሚሰራ የተገለጸ ሲሆን በዚህ ዓመትም የስያሜ ለውጥ በማድረግ ኮተቤ የትምህርት ዩኒቨርሲቲ በሚል ተሰይሟል።
በሰሜን ሸዋ ዞን አንጎላላና ጠራ ወረዳ በ400 ሚሊዮን ብር ወጪ የተገነባ የትራንስፎርመር ማምረቻና መጠገኛ ፋብሪካ ተመረቀ። ዳግም ኬኔዲ ጠቅላላ የንግድ ኃላፊነቱ የተወሰነ የግል ማህበር ባለቤትና ስራ አስኪያጅ አቶ ቴዎድሮስ ወልደ ገብርኤል ለኢዜአ እንዳሉት ፋብሪካው በሀገሪቱ የሚስተዋለውን የትራንስፎርመር እጥረት በመፍታት ለማገዝ ታሳቢ ተደርጎ የተገነባ ነው። የትራንስፎርመር ማምረቻና መጠገኛ ፋብሪካው በዓመት ከ700 እስከ 1000 ትራንስፎርመሮችን ማምረት የሚችል ነው። እንዲሁም የተበላሹትን በመጠገን ደግሞ ከ1500 እስከ 2000 የመጠገን አቅም እንዳለው ገልጸዋል። ከዚህ ባለፈም በከፍተኛ ወጪ ወደ ሀገር ውስጥ የሚገባውን ትራንስፎርመር በማስቀረት በዓመት ከ3 ሚሊዮን ዶላር በላይ የውጭ ምንዛሬ ለማስቀረትም ያግዛል። ፋብሪካው በቀን 8 ትራንስፎርመር የሚያመርት ሲሆን ለ200 ሰዎች የስራ ዕድል ፈጥሯል። በሙሉ አቅሙ ማምረት ሲጀምርም ለ300 ሰዎች የስራ ዕድል ይፈጥራል ተብሏል። የኢንዱስትሪ ሚኒስትሩ መላኩ አለበል ፋብሪካው በኢትዮጵያ እየተከናወነ ላለው የኃይል አቅርቦት ስራ ሚናው የጎላ ነው ብለዋል።
ፋብሪካው 65% ራሱ የሚያመርት መሆኑ ትልቅ ጠቀሜታን የሚያመጣ ነው ብለዋል ሚኒስትሩ። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ኢድሪስ አብዱ ክልሉ ለኢንቨስትመንት ተመራጭ ነው ያሉ ሲሆን የሚያጋጥሙ ችግሮችን ለመፍታት ቁርጠኛ ነን ብለዋል። የአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የኢኮኖሚ ዘርፍ አስተባባሪ አይናለም ንጉሴ ፋብሪካው ከውጭ የምናስገባውን ትራንስፎርመር በሀገር ውስጥ ለመተካት የሚያግዝ ነው ብለዋል።
18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካን ኦሬገን ከሐምሌ 8 ጀምሮ። በሻምፒዮናው ተጠባቂው ሀገር ደግሞ ኢትዮጵያ።
ወርቅ ሊያመጡ የሚችሉ ልጆች አሉ።
ወርቁ አሳልፈን አንሰጥም።
መሸነፍ የሚባል ነገር የለም።
ከ2000 በላይ አትሌቶች የሚሳተፉበትንና ሚሊዮኖች የሚከታተሉትን ይህንን ታላቅ ውድድር በኢቲቪ መዝናኛ በ HD ጥራት ይከታተሉ። በኢትዮሳት ሊከታተሉን ከፈለጉ frequency 11105፣ symbol rate 45000፣ polarization horizontal ላይ ማድረጉን እንዳይረሱ። ከሐምሌ 8 እስከ 17 ሁሉንም የሻምፒዮናውን ውድድሮች በ HD ጥራት በኢቲቪ መዝናኛ። ውድድሮቹን ስፖንሰር እንዲያደርጉ ተጋብዘዋል። ኢቲቪ መዝናኛ።
የአዲስ አበባ ዙሪያውን ሰላምና ጸጥታን ለማስጠበቅ የጸጥታና ደህንነት የጋራ ግብረ ኃይል የሚያከናውነውን ተግባር አጠናክሮ እንደሚቀጥል አስታወቀም። ህብረተሰቡም ለጸጥታ አካላት የሚደረገውን ቀና ተባባሪነት አጠናክሮ እንዲቀጥል የጋራ ግብረ ኃይሉ ጥሪ አቅርቧል። የአዲስ አበባ ፖሊስ ኮሚሽን የላከውን ሙሉ መግለጫ ሰለሞን ጸጋ ያቀርበዋል።
ባለፉት ተከታታይ የለውጥ ዓመታት የውስጥና የውጭ ጠላቶቻችን አዲስ አበባና ዙሪያውን የሁከትና የብጥብጥ ማዕከል ለማድረግ ያላቀዱት እቅድ፣ ያልሞከሩት ሙከራ እንዳልነበር ከሰላም ወዳዱ ሕዝባችን የተሰወረ አይደለም። ጸረ ሰላም ኃይሎች ልዩ ልዩ የግጭት አጀንዳዎችን በመቅረጽ ሰላምና ደህንነትን ለማደፍረስ ቢንቀሳቀሱም ሰላም ወዳዱ ሕዝባችን እያደረገ ባለው ያላሳለሰ ድጋፍና በጸጥታ አካላት ጠንካራ ርብርብ በተለያዩ ጊዜያት በጸረ ሰላም ኃይሎች የተጎነጎኑ ሴራዎች ከሽፈዋል። በጸጥታና የደህንነት የጋራ ግብረ ኃይሉ በአዲስ አበባና ዙሪያው ቀደም ሲል በተከናወኑ የጥፋት ተልዕኮን የማክሸፍ ተግባር ከ5000 በላይ የብሬን ጥይቶችን፣ በርካታ ክላሽንኮቭ ጠመንጃዎችን፣ ልዩ ልዩ የጦር መሳሪያዎች፣ ተቀጣጣይና ተተኳሽ ፈንጂዎች በቁጥጥር ስር የዋሉ ሲሆን በተጨማሪም በቅርቡ የጸጥታና የደህንነት የጋራ ግብረ ኃይሉ ባከናወነው የቅድመ ወንጀል መከላከል ተግባሩ መነሻቸውን ከተለያዩ የሀገራችን ክልሎች ባደረጉ ተሽከርካሪዎች የውስጥ አካላት ተሸሽጎ የገባ ከ10,000 በላይ የሽጉጥ ጥይቶች ከ7 ተጠርጣሪዎች ጋር ተይዘው ምርመራ እየተደረገባቸው መሆኑ ይታወቃል። በተመሳሳይ ባለፉት 15 ቀናቶች በጥምር የጸጥታ አካላት በተከናወኑ የጥፋት ተልዕኮን የማክሸፍ ተግባር በርካታ የብሬን ጥይቶች፣ 17 ሽጉጥ ከ107 መሰል ጥይቶች፣ የተለያዩ የነፍስ ወከፍ መሳሪያዎች ከመሰል ጥይቶች ጋር 10 ላፕቶፖችን ጨምሮ ልዩ ልዩ ኤሌክትሮኒክስ መገልገያዎች፣ የተለያዩ ወታደራዊ አልባሳቶችና ቁሳቁሶች ከበርካታ ተጠርጣሪዎች ጋር በቁጥጥር ስር ሲውሉ በተመሳሳይ ቤት ለቤት በተደረገ አሰሳና ፍተሻ 27 ሽጉጦች ከ1239 መሰል ጥይቶች ጋር፣ 3 ክላሽንኮቭ ከ88 መሰል ጥይቶች ጋር፣ ዲጂታል ካሜራና ልዩ ልዩ ሰነዶች በጸጥታ ኃይሉ ተይዘዋል። በእግረኛና በተሽከርካሪ ላይ በተደረገ ድንገተኛ አሰሳና ፍተሻም የተለያዩ ድምፅ አልባ መሳሪያዎችና ሽጉጦች በቁጥጥር ስር የዋሉ ሲሆን የአሸባሪው የህወሓት ጁንታ ቡድን ተላላኪ የሆነው ሸኔ በኦሮሚያ አንዳንድ ቦታዎች ላይ የፈጸማቸውን እኩይ ተግባራት በአዲስ አበባና በዙሪያው ባሉ ከተሞች ለመድገም ያለውን ፍላጎት በጦር መሳሪያና በወታደራዊ ግብዓቶች አጠናክሮ ተደጋጋሚ ሙከራዎች ቢያደርግም ሰላሙን እንዳይኑ ብሌን በሚጠብቀው የጸጥታ መዋቅርና በነዋሪው ቀና ተባባሪነት ሙከራዎች ሁሉ እየከሸፈና ለዚሁ የጥፋት ዓላማ የተሰማሩ ኃይሎችም በቁጥጥር ስር እየዋሉ ይገኛል። የውጭና የውስጥ ተላላኪ ጠላቶቻችን የጥፋት ፉከራቸውን በሚያደምቁላቸው ልዩ ልዩ ማህበራዊ ሚዲያዎች እየታገዙ ፖለቲካዊና ሃይማኖታዊ አጀንዳዎችን በማደበላለቅና ሕዝብን በማነሳሳት ተልዕኳቸውን ለማሳካት የኖሩበት ጥረታቸውን ቀጥለዋል። ጸረ ሰላም ቡድኖች በህዝቦች መካከል የተለያዩ የጥላቻና የልዩነት ወሬዎችን በማናፈስ ህዝብ በህዝብ ላይ እንዲነሳ ልዩ ልዩ ሴራዎችን ሸርበው እየተንቀሳቀሱ መሆኑ ለሁሉም ግልጽ ነው።
መንግስት እየወሰደ ያለው ህጋዊ እርምጃ ውጤታማ እንዲሆን የነቃ የህዝብ ተሳትፎ ወሳኝ ስለሆነ ህብረተሰቡ አካባቢውን ነቅቶ በመጠበቅና አጠራጣሪ ጉዳዮች ሲያጋጥሙት ለጸጥታ አካላት መረጃ የመስጠት ልምዱን አጠናክሮ እንዲቀጥል በተለይ የመኖሪያ፣ የንግድ ቤት፣ መጋዘንና ተሽከርካሪ የሚያከራዩ ግለሰቦችና ድርጅቶች የተከራዮችን ማንነት በጥንቃቄ በማጣራት መረጃውን ለጸጥታ አካላት በማሳወቅ የዜግነት ኃላፊነታቸውን እንዲወጡ የጸጥታና የደህንነት የጋራ ግብረ ኃይሉ ያሳስባል። የአዲስ አበባና የዙሪያውን ሰላምና ደህንነት ለማስጠበቅ በሽብር ቡድኖች ላይ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥል ግብረ ኃይሉ እያስታወቀ ሐሰተኛና የተዛባ መረጃ የሚያስተላልፉና የሚያስተጋቡ አካላት ከህገወጥ ድርጊታቸው እንዲቆጠቡ ጥብቅ መልእክቱን ያስተላልፋል። ህብረተሰቡም በአካባቢው የተሰገሰጉ ከየት እንደመጡና ማንነታቸው የማይታወቁ ግለሰቦችን በመለየትና አጠራጣሪ ሁኔታዎች ሲያጋጥሙት ወይም የፖሊስ አገልግሎትን ማግኘት ሲፈልግ በፌዴራል ፖሊስ 987ና በአዲስ አበባ ፖሊስ 991 ነጻ የስልክ መስመር መጠቀም እንደሚችል የጸጥታና የደህንነት የጋራ ግብረ ኃይል እያስታወቀ በቀጣይ በአዲስ አበባና በዙሪያው የተከናወኑ ህግ የማስከበር ተግባራትን ለህዝብ ግልጽ እንደሚያደርግ የጸጥታና የደህንነት የጋራ ግብረ ኃይሉ አስታውቋል።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አርዕስተ ዜናዎቹን ላስታውሳችሁ። የአዲስ አበባና ዙሪያውን ሰላምና ጸጥታን ለማስጠበቅ የጸጥታና ደህንነት የጋራ ግብረ ኃይል የሚያከናውነውን ተግባር አጠናክሮ እንደሚቀጥል አስታወቀ። በቡራዩ ከተማ አስተዳደር በከተማ ግብርና ስራ ላይ የነዋሪዎችን ተሳትፎ ለማጠናከር እየተሰራ እንደሆነ የከተማ አስተዳደሩ ገለጸ። የእንግሊዝ የጤና ጥበቃ ባለስልጣን በአገሪቱ በተከሰተው ከፍተኛ ሙቀት ምክንያት የአስቸኳይ ጊዜ አዋጅ አወጀ። በቡራዩ ከተማ አስተዳደር በከተማ ግብርና ስራ ላይ የነዋሪዎችን ተሳትፎ ለማጠናከር እየተሰራ እንደሆነ የከተማ አስተዳደሩ ገለጸ። በኦሮሚያ ክልል በገጠሩ ክፍል ግብርናን በማዘመንና ምርታማነትን በማሳደግ የተገኘውን አበረታች ውጤት በከተማ ግብርናው ለመድገም እየተሰራ እንደሚገኝ ተገልጿል። ታደሰ ተረፈ ተጨማሪ አለው።
በኦሮሚያ ክልል ቡራዩ ከተማ አስተዳደር የከተማ ግብርና እንቅስቃሴ ተጎብኝቷል። የኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ኃላፊ አቶ ሞገስ ኢዴ በከተማው በመገኘት የዘንድሮውን የክረምት ከተማ ግብርናን አስጀምሯል። የቡራዩ ከተማ ነዋሪዎችም ባላቸው መሬትና ግቢ የተለያዩ አትክልቶችን በማልማትና የወተት ምርትን በማልማት የዕለት ምግባቸውንም ሆነ ተጨማሪ ገቢ ለማግኘት የበለጠ እንደሚሰሩ ተናግሯል።
መንግስትም ባወረደው አቅጣጫ የጓሮ አታክልት ላይ እየሰራን ነው። እሱን ደግሞ ወደ ግማሽ ሄክታር የሚጠጋው አሁን የከተማ አስተዳዳሪ መጥቶ የተከለው በእኔ መሬት ላይ ነው ማለት ነው። ከዚህ ላይ በቀጣይ ዓመት ትልቅ ጥቅም አገኛለሁ ብዬ አስባለሁ።
ወደ ስራ የገባ ነው በ2010 ነው። በ15 ሺህ ነበረ እና አንድ ላም ነበረችን። በዛው እያልን እንግዲህ እግዚአብሔር ይመስገን ዛሬ ወደ 28 ምናምን ደርሰናል። አሁን 24 ከብቶች አሉ ከጥጃዎች ጭምር ማለት። ወተቱም ጥሩ ነው። እስከ 210 230 እናገኛለን በቀን።
8.5 ነው ሄክታር የሰራሁት እና ማዳበሪያ በስነ ስርዓት አግኝተናል። እንደ ራሴ ማለት ነው፣ እንደ ሌላ ሰው ሳይሆን እንደ ራሴ 80 ኩንታል ማዳበሪያ አግኝቻለሁ።
የቡራዩ ከተማ አስተዳደር ከንቲባ አቶ ጀግናው ግዛው ለህብረተሰቡ ግንዛቤ በመፍጠር እየተሰራ እንደሆነ ተናግሯል።
በተለይም አዲስ አበባ ቀድሞ አሁን የጀመረው አሁን ሌሎች ከተሞችም እየሰሩበት ያለውን ምግቤን ከደጃፌ ነው አደለ የተባለው እሱ ፕሮግራም ቡራዩ ላይም ተግባራዊ መደረግ አለበት፣ ሌሎች ከተሞቻችንም ላይ እንደዚሁ ተግባራዊ መደረግ አለበት የሚል አቅጣጫ ተይዞ እኛም እየሰራንበት አሁን በትልቅ ተነሳሽነት ህብረተሰባችን ዘንድ ጥሩ ስራ ጀምረናል። እያንዳንዱ ቤተሰብ በቤቱ አልምቶ ቢያንስ ሁለት አይነት አትክልት ማለት ነው አልምቶ መጠቀም አለበት የሚል አቅጣጫ ነው አሁን እኛ ያስቀመጥነው።
በጉብኝቱ ላይ የተገኙት የኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት ኃላፊ አቶ ሞገስ ኢዴ በአጠቃላይ በኦሮሚያ ክልል ግብርናን በማዘመንና ምርታማነትን ለመጨመር በገጠሩ አካባቢ አበረታች ስራዎች እየተሰሩ ነው ብሏል።
ጠቅላይ ሚኒስትራችን ለህዝባችን አደራ ሰጥቷል። በየቤታችሁ ተጨማሪ ምርት ማምረት ስለሚችሉ በዚህ ላይ እንድትሰለፉ ጥሪ አድርጎላቸዋል። በበረንዳ ላይ ሊሆን ይችላል፣ በአጥር ላይ ሊሆን ይችላል። መሬት ያለው ደግሞ በመሬት ላይ ሊሆን ይችላል። ስለዚህ ይህንን የኑሮ ውድነት የምንሻገረው የገጠሩን ብቻ በመጠበቅ ሳይሆን ከተማ ላይም በመስራት ለውጥ ማምጣት እንችላለን።
ተብሎ ነው እየተሰራ ያለውና አይታችሁ መመለስ ብቻ አይደለም። እያንዳንዳችሁ እዚህ የተሳተፋችሁትም በየቤቱ ያሉትን በጎረቤታችሁ ያሉትን አስተባብራችሁ ይህን ዓላማ ካሳካን ይህን ጊዜያዊ ችግር እንሻገራለን።
በቡራዩ ከተማ አስተዳደር በከተማ ግብርና በክረምቱ ከ1122 ሄክታር በላይ መሬት ለማልማት እየተሰራ ሲሆን በወተት ልማት እንዲሁም በአትክልትና ፍራፍሬ ህብረተሰቡ በሰፊው እንዲሳተፍ የተቀናጀ ድጋፍና ክትትል እየተደረገ ይገኛልም ተብሏል።
በኦሮሚያ ክልል በአንድ ጀንበር 4 ሚሊዮን ችግኞች በነገው ዕለት እንደሚተከሉ ተገለጸ። በክልሉ ጉጂ ዞን ደግሞ በአንድ ጀንበር 9 ሚሊዮን ችግኞችን ለመትከል መታቀዱን የዞኑ ግብርና ጽሕፈት ቤት ኃላፊ አቶ ታደሰ ብዙነህ ገልጸዋል። በአረንጓዴ አሻራ መርሃ ግብር አስፈላጊ ዝግጅቶች መጠናቀቃቸው የተገለጸ ሲሆን በመርሃ ግብሩ 175 ሺህ እንደሚሳተፉ የዞኑ ግብርና ጽሕፈት ቤት አስታውቋል። በስራ ፈጠራ ክህሎት ስልጠና ያገኙት እውቀት በቀጣይ የስራ ህይወታቸው ተወዳዳሪ እንዲሆኑ የሚያስችላቸው መሆኑን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ለበርካታ ዓመታት በተለያዩ የሙያ ዘርፍ ያገለገሉ ሰራተኞች ተናገሩ። የስራ ፈጠራ ክህሎት ስልጠናው ከአንድ የገቢ ምንጭ ተላቀን የተለያዩ የስራ ዘርፎች ላይ እንድንሰማራም የሚረዳን ነው ሲሉም ሰልጣኞቹ ገልጸዋል። ዛማኑኤል መንግስቱ ተጨማሪ አለው።
በኢትዮጵያ ብሮድካስቲንግ ኮርፖሬሽን ለበርካታ ዓመታት ሲያገለግሉ ለቆዩ ሰራተኞች የስራ ፈጠራ ክህሎት ስልጠና ተሰጥቷቸዋል። በኮርፖሬሽኑ በተለያዩ የሙያ ዘርፍ ለበርካታ ዓመታት ስናገለግል ቆይተናል ያሉት ሰልጣኞቹ አሁን የተሰጣቸው የስራ ፈጠራ ክህሎት በቀጣይ የስራ ህይወታቸው የሚገጥማቸውን ፈተና በማለፍ ስኬታማ እንድንሆን የሚረዳን ነው ብለዋል።
እኔ ለረጅም ዓመት የሰራሁት በመንግስት ስራ ነበረ። ውጭ ያለውን ሌላውን environment አላውቀውም ነበር። ያን environment እንዳውቀው በግሌ ወጥቼ ብሰራ ምን ላገኝ እንደምችል ትልቅ ትምህርት ያገኘሁበት ነው።
ወደማያውቁት ሲሄዱ ያ status quo ይዛቸዋል፣ ይፈራሉ፣ ይደነግጣሉ። ለነዚህ መደገፍ፣ ማስተማር፣ ማሰልጠንን ይፈልጋል። ስለዚህ ድርጅቱ ሲደግፈን ወይ ደግሞ ለሁላችን ሲደግፈን እንደዚህ የመሰለ ስልጠና ሌሎችም outsource አደርጋቸዋለሁ ያለንን ሁሉ ሲያግዘን ተወዳዳሪ ሆነን እናልፋለን።
አንድ ሰው ይህን ስልጠና ከወሰደ በኋላ እኔ ማን ነኝ ብሎ ይጠይቃል። ምን ነበርኩኝ? ወደፊት እሄዳለሁ? ከሄድኩ በኋላስ ምን አገኛለሁ? የሚያጋጥሙ መሰናክሎች እንዴት አልፋቸዋለሁ? እነኛ መሰናክሎች ያሸንፉኛል ወይስ አያሸንፉኝም? እኔ አሸንፋቸዋለሁ? የማሸንፋቸው ከሆነ እንዴት አድርጌ ስትራቴጂ ቀይሳለሁ የሚለውን ነገር ስለሚያሰለጥን ስለሚያሳይ ስልጠናው በተለይ ለጀማሪ የንግድ ፈጠራ ወይም የንግድ ስራ ሰው በር ከፋችና ራሱን በደንብ አይቶ ስራውን በአግባቡ እንዲመራ የሚያሰለጥን ስለሆነ እኛ የሚወሰዱ ስልጠና ይሄን ነው።
ሰልጣኞቹ ያገኙት የስራ ፈጠራ ክህሎት በቀጣይ የተለያዩ የስራ አማራጮችን እንዲያዩ የሚያስችላቸው እንደሆነም ነው የገለጹት።
ስራ ፈጣሪዎች፣ የተሳካላቸው ስራ ፈጣሪዎች በንግድ ዓለም ሊይዙት የሚገቡ ብቃቶች፣ ባህሪያቶች በአጠቃላይ ለገበያው አዲስ ነን፣ ግን አሁን ሲያስተምር ግን አቅጣጫ አየን። የተሳካላቸው ሰዎች ምን ሲያደርጉ ነው ሊሳካላቸው የቻለ የሚል የተለያየ ግንዛቤ ከተለያየ መምህራኖች እና ከ practice ኡ ደግሞ ትልቁ ነገር እኛ practice ኡ ላይ
እንደውም እኔ ያሰብኩት ለምንድን ነው ቀድሜ ይሄንን እውቀት ለማግኘት በራሴ ጥረት ያላደረግኩት? ይሄ ነገር ትልቅ ጥቅም ነበረው። ዞሮ ዞሮ ግን አሁንም አልረፈደም። አሁንም በግልህ ሰርተህ በግልህ የተሻለ ነገር ለማግኘት ሁሌ የመንግስት እጅ መጠበቅ የለብህም። አንተ መስራት ትችላለህ። አቅም አለ። ያለህን አቅም አሟጠህ ተጠቅመህ የተሻለ ነገር ለማግኘት መስራት እንደምችል ነው እና እኔ በጣም ትልቅ ተነሳሽነት፣ ትልቅ አቅም ፈጥሮልኛል ብዬ እኔ ስልጠና የማስበው።
ስለ ስራ ፈጠራ ላይ የተያዘ የሆነ ነገር አስበን ስራ እንድሰራና በዛ በምንሰራው ስራ ደግሞ ምን አይነት ክህሎት ይዘን ምን አይነት አቅጣጫ ይዘን በተለይ የምናስቀምጣቸው አቅጣጫና ግቦች ለእኛ ህይወታችን ወሳኝ ስለሚሆኑ እነኛን ለማግኘት ስልጠናው በር ከፋች ነው።
በኢንተርፕሪነርሺፕ ዲቨሎፕመንት ድርጅት የስራ ፈጠራ ክህሎት አሰልጣኝ ሰልጣኞቹ በስልጠና ቆይታቸው ያገኙት እውቀት በተለያዩ የስራ ዘርፎች ላይ ተሰማርተው ውጤታማ እንዲሆኑ የሚረዳቸው ነው ብለዋል።
የራሳቸውን ስራ በተለያየ መስክ ተደራጅተው እንዲሰሩ፣ እንደዚሁም ደግሞ ይሄንን ስራ outsource አድርጓቸው ለምሳሌ የጥበቃ ስራ፣ የኤጀንሲ፣ የ bill፣ የተለያዩ ተቋሙ የካፍቴሪያ እነዚህን ስራዎች እንዲሰሩ ማድረግ ነው። ከዛ በፊት ስልጠና መውሰድ አለባቸው ተብሎ ስለታመነ ለ senior ኦች የተዘጋጀ የስራ ፈጠራ ስልጠና ነው ማለት ነው።
የስራ ፈጠራ ክህሎት ስልጠናው በዓለም አቀፍ ደረጃ በተለያዩ ሀገራት ከ50 ዓመታት በላይ እየተሰጠ የሚሰራበት እንደሆነም የኢንተርፕሪነርሺፕ ዲቨሎፕመንት ድርጅት ይገልጻል።
በውጭ ሀገር የሚለሙ ቴክኖሎጂዎችን በሀገር ውስጥ በማምረት ኢትዮጵያ በቴክኖሎጂና ፈጠራው ዘርፍ ተወዳዳሪ ሀገር እንድትሆን እየሰራ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ሚኒስቴሩ የባለልዩ ተሰጥኦ ኢንስቲትዩት ለመክፈት የዝግጅት ምዕራፍ ማጠናቀቁን ገልጿል። ፍሬሕይወት ረታ ተጨማሪ አላት።
የኢኖቬሽንና ቴክኖሎጂ ሚኒስቴር በፊንፊኔ ዙሪያ የኦሮሚያ ልዩ ዞን ቡራዩ ከተማ በ4.3 ሄክታር መሬት ላይ በ800 ሚሊዮን ብር የባለልዩ ተሰጥኦና ተውህቦ ኢንስቲትዩት በመገንባት ላይ ይገኛል። የኢንስቲትዩቱ ዓላማ በሀገራችን የፈጠራ ተሰጥኦና ያልተገደበ ምናብ ያላቸውን ባለልዩ ተውህቦ ዜጎች ተሰጥኦአቸውን ወደ ምርት እንዲለውጡ ማድረግ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ ተናግረዋል።
እነዚህ ልዩ ተሰጥኦ ያላቸውን ልጆች ወደዚህ talent ልማት ወስደን እነሱን በመደገፍ፣ በማስተማር፣ በማብቃት ከውጭ የምናስገባቸውን ቴክኖሎጂ ውስጥ እዚህ ውስጥ እንዲለማ ለማድረግ ነው። ይሄም በማድረግ እነዚህ ዜጎች ሀገራችንን ወክሎ ስለ ሀገራችን መከራከር፣ መናገር እንዲችሉ፣ ሀገራችን ደግሞ competent እንድትሆን ማድረግ እንዲቻል ለማድረግ ጥራቱን የጠበቀ ኢንስቲትዩት በዚህ ግቢ እየተሰራ ነው ያለው። Almost አሁን አልቆ ለክረምት መርሃ ግብር ለምርቃቱ ዝግጁ የሆኑ የለሙ የተሰሩ product ኦች በዚህ ግቢ እንዲገቡ እያደረግን እያገዝን ነው ያለነው።
የኢንስቲትዩቱ ግንባታ በመጠናቀቅ ላይ እንደሚገኝ የገለጹት ሚኒስትር ዴኤታው በ2015 በጀት ዓመት በየትኛውም የዕድሜ ክልልና የትምህርት ደረጃ ላይ የሚገኙ ባለልዩ ተሰጥኦ ዜጎችን ተቀብሎ የመማር ማስተማር ስራውን እንደሚጀምር አስታውቀዋል።
አሁን በዚህ በመጀመሪያ ዙር በዚህ በአንደኛ phase ሊቀበል የሚችለው ወደ 1000 ተማሪን የመቀበል አቅም አለው። የተማሪ ካንቴንን ስንመለከት 1000 ተማሪን መመገብ የሚችል በቂ የሆነ ካፍቴሪያ አለ። ከ dorm አንጻርም ስንመለከት 1000 ተማሪ መቀበል የሚችል አለን። ከዛ ውጭ ግን አሁን ልንቀበል ያሰብነው በዚህ መጀመሪያ round መጀመሪያ ዙር ባለን መስፈርት ባለን criteria መቀበል ካለብን ከ500 እስከ 700 ተማሪ መቀበል የሚያስችል አቅም ያለው ተቋም ነው። የተለያየ ፍላጎት ያላቸው ልጆች ከትንንሽ startup ወደ ትላልቅ company መቀየር የሚያስችል አቅም እንዲያገኙ ለማድረግ ሁሉንም ማቀፍ የሚችል አይነት approach እንከተላለን።
ለመማር ማስተማር ሂደቱ ይረዳ ዘንድ ኢንስቲትዩቱ ደረጃውን በጠበቀ መልኩ ተገንብቷል ያሉት ደግሞ የፕሮጀክቱ ስራ አስኪያጅ ዶክተር ሂርጳሳ ጫላ ናቸው።
9 ብሎኮች አሉ። ዘጠኙም ብሎኮች ግንባታቸው ያለቀላቸው ሲሆኑ እንደው ለመግለጽ ያህል የአንድ የሴትና የወንድ dorm፣ የወንድና የሴት ተማሪዎች dorm አሉ። ሌላው የተማሪዎች ካፍቴሪያ ነው። ቤተ መጻሕፍት ነው። ቤተ መጻሕፍት እንዲሁ ግንባታው አልቆ ለተማሪ ready ሆኖ እየጠበቀ ያለ ነው። ወርክሾፖች አሉ። ቤተ ሙከራዎች አሉ። እነዚህ ቤተ ሙከራዎች ደረጃቸውን በጠበቁ ማቴሪያሎች እየተሟሉ ናቸው። አብዛኛው ተሟልቷል። የተቀሩትም እየተሟሉ እየተሰሩ ያሉበት ሁኔታ ነው ያለው። መማሪያ ክፍል አለ። በአንድ ክፍል ውስጥ 24 ተማሪን ደረጃውን በጠበቀ 24 ተማሪ ብቻ በሚይዝ መልክ የተዋቀረ ነው። እንደገና የአስተዳደር ህንፃና የመሳሰሉት ናቸው። በቀጣይ የመማር ማስተማሩን ስራ በይፋ የሚጀመርበት ሁኔታ ለማመቻቸት ስራዎች እየተሰሩ ናቸው።
በቅርብ ጊዜ ተመርቆ ስራ ለሚጀምረው የባለልዩ ተሰጥኦና ተውህቦ ኢንስቲትዩት ከመላው ኢትዮጵያ የፈጠራ ችሎታና የፈጠራ ስራ ያላቸው ዜጎች ወደ ተቋሙ መጥተው ራሳቸውንና ሀገራቸውን እንዲጠቅሙ ሚኒስቴር መስሪያ ቤቱ ጥሪውን አስተላልፈዋል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ወደ ውጭ።